ሰላም ጤና ይስጥልኝ። የኢቢኤስ ስፖርት የሰኞ ምሽት የፕሮግራም መሰናዷችን እንግዲህ ማድረስ ቀጥለናል። ሳምራዊት ሀብቴ፣ ህሊና አዳንና እኔም ፈይሰል ዛኪር ለቀጣዮች 30 ደቂቃዎች አብረናችሁ እንቆያለን። በዛሬው ፕሮግራማችን የተለያዩ ሀገር ውስጥ እንዲሁም የውጭ ፕሮግራሞችን የምናስቃኛችሁ ይሆናል። እኔም የመሪነት ድርሻዬን እወጣለሁ በሚል መሪ ቃል ለ16ኛ ጊዜ የሴቶች የጎዳና ሩጫ በቦሌ አትላስ አካባቢ ተደርጓል። ይህን የተመለከተ መሰናዶ ይኖረናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ጃፓን ለምታሰናዳው የ2020 ኦሎምፒክ መሰናዶውን ቀጥሏል። ይህን የተመለከተ የምናነሳቸው ነጥቦችም ይኖራሉ። ሳምንቱን በቁጥር ፕሮግራማችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። እንዲሁም በአውሮፓ ቻምፒየንስ ሊግ በሳምንቱ አጋማሽ የሚደረጉ ታላላቅ ጨዋታዎች አሉ። እነሱን የተመለከቱ መረጃዎች ይኖሩናል። በሳምንቱ መጨረሻ በእንግሊዝ ፕሪሚየር ሊግ፣ ስፔን ላ ሊጋ፣ ጣሊያን ሴሪያ እና ሌሎች ታላላቅ ሊጎች ላይ የተደረጉ ጨዋታዎች አሉ። እነሱን የተመለከቱ ፕሮግራሞች ይኖሩናል። ለቀጣዩ 30 ደቂቃዎች አብረን እንቆያለን። ያው ብሔራዊ ሀዘን ላይ እንገኛለን። በትላንትናው ዕለት ንብረትነቱ የኢትዮጵያ አየር መንገድ የሆነ ET 737 ቦይንግ አውሮፕላን ከአዲስ አበባ ወደ ናይሮቢ ጉዞን በሚያደርግበት ሰዓት 157 ሰዎች የመከስከስ አደጋ ደርሶባቸው በሙሉ ሕይወታቸውን አልፈዋል። በኢቢኤስ ስፖርት ፕሮግራማችን እንዲሁም በኢቢኤስ ቲቪ ስምም ለሞቱት መጽናናትን እንመኛለን። ምን መረጃዎች አሉን? በጣም በርካታ ነገሮች የተነሱ ይገኛሉ። ከኢትዮጵያ ብሔራዊ ቡድን የኦሎምፒክ ቡድን ዝግጅት አንስቶ ሌሎች መረጃዎች አሉ። ሁሉ ከሀገር ውስጥ መረጃዎች እነሳ እስኪ አንቺ ጋር ካሉት።
አዎ፣ ከብሔራዊ ቡድናችን ነው የምንጀምረው። የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ለመምረጥ የኢትዮጵያ እግር ኳስ ፌዴሬሽን ማስታወቂያ ማውጣቱና እያወዳደረ እንደነበረ እናስታውሳለን። በዚህም ውድድር አራት አሰልጣኞች አሁን ለመጨረሻ ሰዓት እጩ ሆነው ቀርበዋል። መሰረት ማኔ፣ ሰርካዲስ እውነቱ፣ ሰላም ዘርአይና ህይወት አረፋይኔ የመጨረሻ የሴቶችን ብሔራዊ ቡድን ለማሰልጠን የተመረጡ ሴት አሰልጣኞች ናቸው። እንግዲህ አሸናፊ የምትሆነው አሰልጣኝ በጃፓን ለሚካሄደው የ2020 የኦሎምፒክ ውድድር ብሔራዊ ቡድኑን የማብቃት ስራ ይጠበቅባታል ማለት ነው።
ኢትዮጵያ እንግዲህ በዚህ ውድድር ላይ ከኡጋንዳ ጋር ተደልድላ በመጪው ወር እንግዲህ ጨዋታውን ታደርግ ይሆናል። ሳምሪ ጋንቺ ምን መረጃ ነው?
ሌላው የምናልፈው እንግዲህ ወደ ስሁል ሽሬ ነው። ስሁል ሽሬ እንግዲህ ዘንድሮ ፕሪሚየር ሊጉን በመቀላቀል ውድድሩን እያደረገ ይገኛል። ከበርካታ ተጫዋቾቹም ጋር እየተለያየ ነው። በእነሱ ምትክ ደግሞ አዲስ ተጫዋቾችን ወደ ክለቡ በማምጣት ሁለተኛው ዙር ላይ ተጠናክሮ ለመቅረብ እንግዲህ የተለያዩ ጥረቶችን እያደረገ ይገኛል። ሶስት ተጫዋቾችን ማስፈረሙ ተሰምቷል። የመጀመሪያው ዮናስ ግርማዬ እንደዚሁም አራዶም ገብረ ሕይወትን ከመቀሌ ከነማ ነው ሁለቱን ተጫዋቾች ማስፈረም የቻለው። እንዲሁም ከአዳማ ከተማ ጋር ከቀናት በፊት የተለያየው ሀብታሙ ሸዋለምንም እንግዲህ ወደ ቡድኑ ማምጣት ችሏል። እነዚህ ተጫዋቾችን በማስፈረም በሁለተኛው ዙር እንግዲህ ተጠናክሮ እንደሚቀርብ ይጠበቃል ማለት ነው። እነዚህ ተጫዋቾች እንግዲህ ሁለቱ በመቀሌ የሚገኙ ናቸው፣ አንዱ አዳማ ነው። በተለይም አራዶም ገብረ ሕይወት ለበርካታ ዓመታት እንግሊዝ ነበረ ሲጫወት የነበረው፣ እዛ ሲኖር ነበረ። በተለያዩ ዲቪዚዮኖችም ተጫውቶ ነበረ። አሁን እንግዲህ ለመቀሌ አምና ዘንድሮ ላይ ተጫውቶ ነበር። አሁን ወደ ስሁል ሽሬ ማምራቱ ተሰምቷል።
እንግዲህ በቀጣይ ሌላ የምናነሳው መረጃ ደግሞ ከኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ጋር የሚገናኝ መረጃ ይሆናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንደምናውቀው ከማሊ አቻው ጋር የፊታችን መጋቢት 12 በአዲስ አበባ ጨዋታውን ያደርጋል። ለዚህም ጨዋታ ዝግጅት እንግዲህ ብሔራዊ ቡድኑ ከ5 ቀናት በፊት ልምምዱን በአዲስ አበባ ስቴዲየም እንደጀመረ የሰማንበት መንገድ አለ። 33 ተጫዋቾች እንግዲህ ከዚህ ቡድን ጋር ዝግጅታቸውን እያደረጉ ይገኛሉ። በአሰልጣኝ ኢንስትራክተር አብርሃም መብራቱ አማካኝነት ቡድኑ ሁለት ጨዋታዎችን እንደሚያደርግ እንግዲህ ከወዲሁ የተሰማበት መንገድ አለ። እንግዲህ ከሲሸልስ ብሔራዊ ቡድን ጋር በአዲስ አበባ ስቴዲየም ጨዋታውን የሚያደርግ ይሆናል። ይህን ተከትሎ ከነዚህ ጨዋታዎች በኋላ የተጫዋቾች ቁጥር 33 ነው ወደ 23 ዝቅ የሚልበት መንገድ አለ። ብሔራዊ ቡድኑ መጋቢት 12 በአዲስ አበባ ስቴዲየም የማሊ አቻውን በኦሎምፒክ ማጣሪያው የሚያገኝ ይሆናል። ከ7 ቀናት በኋላ እንግዲህ ደግሞ ባማኮ ላይ የመልሱን ጨዋታ የሚከውን ይሆናል።
ያው እንግዲህ እንደዚህ አይነት ዝግጅት ማድረግ አለባቸው። ብሔራዊ ቡድኑ ተጠናክረው መቅረብ አለባቸው። ምክንያቱም ከታዳጊ ነው ዋናው ብሔራዊ ቡድኑ መገንባት የምንችለውና እዚህ ላይ ተጠናክረው ከቀረቡ ለወደፊት ለብሔራዊ ቡድን የሚወጡ ተጫዋቾችን ማፍራት እንችላለን። ማሊ ደግሞ እንደምንመለከታት ከባድ ቡድንና ከባድ ፈተና ይጠብቃቸዋል። ተጠናክረው በመቅረብ እንግዲህ ማሸነፍ ይጠበቅባቸዋል።
በነገራችን ላይ የማሊ ብሔራዊ ቡድን ለዚህ ጨዋታ ዝግጅት በፈረንሳይ ሊግ የሚጫወቱ ተጫዋቾችን ጭምር እንደጠራ የሰማንበት መንገድ አለ። የማሊ ብሔራዊ ቡድን በታዳጊ እድሜ ላይ በሚገኙ እርከኖች ላይ በጣም ታላላቅ ውጤቶችን ከዚህ ቀደም ሲያስመዘገቡ ተመልክተናል። ከ17 ዓመት በታች፣ ከ20 ዓመት በታች የዓለም ዋንጫ ውድድሮች ላይም ሩቅ ሲጓዙ ተመልክተናል። የኢትዮጵያ ብሔራዊ ቡድን ትልቅ ስራ ይጠበቅበታል። ለዚህም ዝግጅት እንግዲህ በፕሪሚየር ሊጉ፣ በከፍተኛ ሊጉ የምናውቃቸው ስመጥር ተጫዋቾችም የተካተቱበት መንገድ አለ። ሌላኛው ትላንት እንግዲህ አንድ የተደረገ ውድድር ነበር። March 8 ምክንያት በማድረግ በታላቁ ሩጫ አዘጋጅነት የ16ኛው እኔም የመሪነት ድርሻዬን እወጣለሁ በሚል መሪ ቃል የተካሄደ ውድድር ነበር። በጣም fun ነበር ማለት ይቻላል። እንግዲህ ሳምሪም ተሳትፈሽ ነበር፣ ሁሉም ነበርሽበት። እንዴት ነበር በሚለው እናንሳ። በዚህ ውድድር ላይ ቁጥራቸው እስከ 13,000 የሚገመት እንስቶች ተሳትፈዋል። እንግዲህ ስመጥር የሆኑ 30 ተምሳሌ ሴቶችም ተሳትፈዋል። በተደረጉ ውድድሮች እንግዲህ በሶስት ዘርፎች የተለያዩ ውድድሮች ተደርገዋል። ከነዚህም መካከል በ elite አትሌቶች ወይም በስመጥር አትሌቶች በተካፈሉበት ውድድር ያለምዘርፍ የኋላ የውድድሩ አሸናፊ ሆናለች።
አትሌቶች ውድድር እንግዲህ ድምፃዊት ቤቲጂ የውድድሩ አሸናፊ ሆናለች። በተባበሩት መንግስታት የመሪዎች ውድድር ደግሞ አና ፓሪኒ የውድድሩ አሸናፊ የሆነችበት መንገድ አለ። በአጠቃላይ ውድድሩ ምን ይመስል እንደነበርና አጠቃላይ ውድድሩ መሰናዶ በተመለከተ አንድ ያሰናዳላችሁ ፕሮግራም አለ። እሱን ተመልክተን እንመለስ።
Come on now. Get to work.
እዚህ ጋር እኮ ሳያችሁ በቃ አስነካችሁ። ግን ልዩነቱ እኔ ቴሌቪዥን ውስጥ ነኝ፣ እናንተ የላችሁም። ምንም ማድረግ አይቻልም። በቅድሚያ እንኳን አደረሳችሁ። ያው ቅድሚያ ለሴቶች 16ኛው ዛሬ ነው አይደለ? የሰራነው ስራ ብለን ሳይሆን እናንተ የሰራችሁት ስራ እዚህ መሀላችን በጣም በጣም በርካታ የሆኑ የሚኒስትር ዴታዎች፣ ትልልቅ position ያላቸው ሰዎች በመሀላችን አሉ። አሁን ነው እኔ ገና በቃ ጥንካሬ የተሰማኝ።
እኔም የመሪነት ድርሻዬን እወጣለሁ በሚል ቃል እየተካሄደ የሚገኘው 16ኛው ታላቁ ሩጫ የሴቶች ውድድር እንግዲህ አሁን በምንገኝበት ቦሌ አትላስ አካባቢ በድምቀት እየተካሄደ ይገኛል። በዚህ ውድድር ላይ ቁጥራቸው 13,000 የሚገመት ሴቶች እንግዲህ እየተሳተፉ ይገኛሉ። እኛም በኢቢኤስ ስፖርት የዛሬው መሰናዷችን ይህ ውድድር ምን እንደሚመስል እንግዲህ ከውድድሩ አጠቃላይ ተምሳሌት ሴት ሆነው ከተመረጡ እንስቶች ጋር እንዲሁም በአጠቃላይ በውድድሩ ተሳታፊ ከሆኑ ሴቶች ጋር ያደረግነውን ቆይታ እናስመለክታችኋለን። እሱን ተከታትለን እንመለሳለን።
March 8 በተመለከተ ሴቶች ሁሉንም ነገር ማድረግ ይችላሉ። ከወንዶች እኩል ምንም ነገር የሚያቅታቸው ነገር የለም እና ሁሉንም ነገር የማድረግ ችሎታ አላቸው ብዬ አስባለሁ።
የውድድር መካሄዱ ጠቀሜታ ምንድነው? አንደኛ ሴቶች ብዙ ነገር ማድረግ እንደምንችል ያሳያል ማለት ነው።
ሴቶች እንዳይደበቁ confidence እንዲኖረን አድርጎናል። በተለየ ደግሞ የእኛ ቀን ስላለ more ከወንዶች የተሻልን እየሆንን ነው።
በሀገርህ ደረጃ ተምሳሌት ሴት ተብለህ ተመርጠህ ከህዝቡ ጋር አብረህ መሮጥ በጣም በዚህ ላይ ደግሞ ለሴቶች empowerment የሚሰጥ ነገር ስለሆነ ያው ደስ የሚል ነገር ነው። በጣም ደስ ይላል።
በጣም ደስታ ነው የተሰማኝ። ማለት ተምሳሌት ተብሎ ለመጠራት ራሱ ገና ብዙ መስራት አለብኝ ብዬ ነው የማስበው እና እዚህም መድረሴ በጣም እግዚአብሔርን በጣም አድርጌ አመሰግናለሁ። ከዚህ በለጠ ደግሞ ሰርቼ ህዝቦቼን ማስደሰት ፈልጋለሁ። ምክንያቱም በሰራኋት በትንሿ ነገር ስለሆነ ተምሳሌት ያሉኝ ከዚህ የተሻለ ደግሞ መስራት አለብኝ ብዬ ኃላፊነት ይሰማኛል።
ደስ ይላል። ገና ከግብዣው ጊዜ ጀምሮ ተምሳሌት መሆን በምንችልበት ሙያ ተምሳሌት ልንሆናቸው የምንችላቸው ወጣቶች ካሉ ደስ ይላል በሚል እሱ ነው አክብረን ነው ጥሪውን የተገኘ ነው እዚህ።
Who leads? Exactly.
መስራት ይቻላል ሁልጊዜ ይባላል። ከቃሉ ባለፈ ግን መሞከር መሞከር ሁልጊዜ በሚፈለገው መንገድ ብቁ ለመሆን፣ ስለዚህ ማድረግ መቻልን የሚያሳዩ ደግሞ ብዙ ሴቶች አሉ አሁን።
ይሄ ቀን ያው የሴቶችን ስኬት በደንብ የምናከብርበት ቀንም ስለሆነ በሁሉም ሙያ ውስጥ ያሉ ሴቶች፣ ስኬታማ ሴቶች፣ ስኬታማም ያልሆኑ ገና መንገድ ላይ ያሉ ሴቶች፣ ህልማቸውን ለማሳካት የሚጥሩ ሴቶች ሁሉ ያላቸውን እድል እንዲጠቀሙ፣ እንዲወጡ፣ እንዲሰሩ፣ ተስፋ እንዳይቆርጡ ያን መልእክት አስተላልፋለሁ።
ሴት ሆኖ መኖር እዚህ ዓለም ውስጥ፣ ኢትዮጵያ ውስጥ ብቻ ዓለም ውስጥ በጣም ፈታኝ ነው። ምክንያቱም በአብዛኛውን ጊዜ ሴቶች አይችሉም። ብንበረታታም እንዴት ነው ይሄ positive discrimination የሚባል አለ አይደለም? ሴቶች ይችን ብታሰሩ እናሳልፋቸዋለን የሚሉ ብዙ አይነት እንትኖች አሉና ያ ለውስጣችን ለሞራላችን ዝቅ የሚያደርግ ነው። ግን እንደዚህ አይነት ደግሞ አላለም ሮጠንም እንችላለን። March 8 ቀንም ተመድቦልን የውስጥ የውስጣችን የምናወራበት ቀን መመደቡ በጣም ጥሩ ነው። ምክንያቱም ለካስ እንችላለን እኛም እንችላለን የሚለው ነገር ውስጣችን ስለሚገባ ማለት ነው።
ሁላችንም ሴቶች ደግሞ በአሁኑ ሰዓት የምናየው በፖለቲካው ሴቶች ወደ አመራርነት እየመጡ ነው። ይሄን ተመልክቶ የዘንድሮ በዓል March 8 ደስ የሚልና ድባቡም የሚያምር ነጻነታችንን አግኝተን ከለውጡ ጋር አንድ ላይ ሁላችንም የተሳተፍንበት ነውና ደስ ይላል።
በሁለተኛ ደረጃ ውድድሩን ያጠናቀቀች elite አትሌት
አብሴ አደታ ከለገጣፎ፣ አትሌት አብሴ አደታ።
ሞራል አለ። ሁለተኛ ለወጣችው የ16ኛው ዙር የተባበሩ መንግስታት UN ሴቶች ቅድሚያ ለሴቶች 2000 ኪሎ ሜትር ውድድር አሸናፊ በመሆን አንደኛ ወጣችው
አትሌት ያለምዘርፍ የኋላው ከሐዋሳ ከተማ።
ሞራል አለ።
ቀዳማዊ እመቤት ወይዘሮ ዝናሽ ለአሸናፊዎቹ ዋንጫ ያበረክቱልናል።
ሶስተኛ ለወጣችው ክብርት ቀዳማዊ እመቤቷ እያበረከቱ ይገኛሉ። ሞራል አለ። በአንደኛ ደረጃ ለወጣችው በዚህ ዙር አሸናፊ ለሆነችው ዋንጫና የገንዘብ ሽልማት 25,000 ብር።
20።
ሀገራችን አሁን ሴቶች እየመጡ ነው። ስለዚህም እኛም በድርጅታችን lead ማድረግ መጀመር አለብን ብለን የመጣ ነው። Lead ም እያደረግን ነው።
March 8 ን ምክንያት አድርጎ በተዘጋጀው የሴቶች ቀን ላይ በመልእክት ብቻ ሳይሆን በተግባር ሴቶች ያላቸውን ክብር ማሳየት፣ እኛም ራሳችንን ለተሻለ ነገር አብቅተን ማሳየት እንዳለብን ነው።
ሴቶች ያው በሩጫ ብቻ ሳይሆን በሌሎችም ነገሮች አሸናፊዎች ናቸው። አሁን ደግሞ የምናያቸው ሁሉም ሴቶች ናቸው። ሁሉም አሸናፊ ናቸው። ያው ሁላችንም ሜዳሊያ አግኝተናል።
March 8 ላይ በሚከበረው በዓል ብቻ ሳይሆን በሌላ ጊዜም ሴቶችን አስበን መዋል አለብን።